ሩታ ለአንተ ምንም አይነት ስሜት የላትም። ስለዚህ ስሜቴን ተቀበለኝ። እኔ በጣም ነው የምወድህ፣ በጣም ነው የማፈቅረህ። ስለዚህ ከኔ ጋር መሆን ትቀጥላለህ ወይስ አትቀጥልም? እንግዲህ ጥያቄው ከበድ ያለ ነው። ቤተሰብ እንግዲህ እህቶቹም ያሉት ነገር አለ። ዛሬ እስከ መጨረሻው ድረስ ተከታተሉኝ። ሁላችሁንም እስከ መጨረሻው ድረስ ቪዲዮን ታያችሁ ትነግራችኋለሁ፣ እህቶቹ ምን እንዳሉ ማለት ነው። ሀይሚዬም እንግዲህ ትልቋ እህቱም ለአብርሽ መልእክት አስተላልፈዋል ማለት ነው። መልእክቱን ደግሞ እስከ መጨረሻው ተከታተሉ። ይህን ቪዲዮ like፣ share፣ subscribe እያደረጋችሁ ቤተሰብ ይሁኑ። ሰላም ሰላም፣ ውድና የተከበራችሁ ውድ ተመልካቾች እንደምን አላችሁ? እንግዲህ ሰሞኑን አይደለም እንግዲህ ቆይቷል። ብዙዎቻችሁን ማነጋገሪያ የሆነው ቪዲዮ የነአብርሽና የሩታ ነገር ነው። ሁላችሁም እንደምታውቁት እንግዲህ ሩታ ተወጣይ ከቤቷ በጣም ቆይታለች ማለት ነው። አብርሽም እንግዲህ ሌላ ፍቅረኛ ይዞ መጥቶ እንግዲህ ፍቅረኛ ናት ይላል፣ ጓደኛዬ ናት ይላል። ብቻ ለተመልካቾቹ ራሱ በቃ ግራ ግብት አድርጓል። እንዲሁም ደግሞ ተመልካቾቻቸው መከፋፈል ላይ ይገኛሉ ነው። እንግዲህ እውነት ነው ወይስ ውሸት ነው የሚለውን ደግሞ የምናየው ይሆናል። እንዲሁም ደግሞ ጓደኛ ብቻ ነች እንጂ ፍቅረኛ ልትሆን አትችልም ያለውስ እውነቱን ነው ወይስ ውሸቱን? እንዲሁም ሩታ ደግሞ እቤቷ መለሳለሁ እሱ ታስተካከለ ጠባውን እመለሳለሁ ያለችው እውነት እሱ ፈልገው ነው ወይስ ከአዲሷ ፍቅረኛ ለማራራቅ ፈልጋ ነው? ታራራቀኝ በኋላ ደግሞ ትታው ወደ ቤተሰቦቿ ትሄዳለች፣ አትፈልገውም ሩታ የምትሉም አላችሁ። ያንን ጠቅለል አድርጌ ነግራችኋለሁ። እስከ መጨረሻው ድረስ ተከታተሉ። Share፣ like፣ subscribe በማድረግ ቤተሰብ ይሁኑ። ሩታን እንግዲህ ማርቆስ ትናንት ወደ አምጥቷል ነበረ። ቤቴ መመለስ እፈልጋለሁኝ፣ ስለዚህ እኔ እፈልጋለሁ ቤቴ መሆን፣ ግን እሷን ከውስጡ ማውጣት አለበት። እሷ አብራ መሆን የለባትም። ትዳሩ ትዳሩ ነው። ስለዚህ ባለትዳር ወንድ ጋር ምን ትሰራለች? ርስት ጓደኛው ከሆነች ከእሱ ጋር ምን አይነት አለባበስ፣ ምን አይነት አካል፣ ምን አይነት አኳኋን፣ ይሄ ነገር ለምንድን አስፈላጊ ሆነ ብላለች ማለት ነው ሩታ። እውነቷን ነው። እኔ እዚህ ጋር የልጁ እናት ነኝ፣ ቢያንስ ነፍሰ ጡር ነኝ ከሱ ነው እና ስለዚህ ይሄን ነገር ለምንድን ነው የማይረዳው? እና ቤቱን አስተካክሎ መምራት አይችልም ወይ ይችላል ወይስ አይችልም የሚለውን ይሄን ነገር ቁርጡን ይንገረኝ እያለች ነው ማለት ነው። አብረሽ ደግሞ ተገባይ ቤቷ ቤቷ ነው፣ ትምጣ ትግባ። እኔ ምንም ነገር ያጎደልኩባት ነገር የለም። የቅናት መንፈስ ነው እንደዚህ የሚያደርጋት። ስለዚህ እኔ በወጣው በወረኩ ቁጥር ሁልጊዜ ከእሷ ጋር መቀመጥ የለብኝም፣ ሁልጊዜ ከእሷ ጋር መዋል የለብኝም። በጣም ብዙ ስራ አለኝ፣ ባለስራ ነኝ፣ እወጣለሁ። ግን እንደ ማንኛውም ባል እንከባከባታለሁ፣ እንደ ማንኛውም ሚስት እሷም ለእኔ respect ማድረግ አለባት። እኔ focus ማድረግ አለባት። የምሰራቸውን ነገሮች ደግሞ የምታያቸው ነው፣ ሚዲያ ላይ ነው ማንኛውንም ነገር። ስለዚህ እሷ ቅናት ነው እንደዚህ ያደረጋት እንጂ እውነት ሌላ ነገር አይደለም። ስለዚህ እኔ ደግሞ ጓደኛዬ ናት፣ ንጹህ ጓደኛዬ ናት፣ የምወዳት ናት። ስለዚህ ከእሷ መለየቱም ምንም ነገር ትርጉም አይሰጥም። ተለየሁም አልተለየሁም ምንም አይነት ትርጉም የለውም። እሷ ንጹህ ጓደኛዬ ብቻ ናት ነው እያለ ያለው። ሩታ ደግሞ ንጹህ ጓደኛ ከሆነ ለምን አንድ አይነት match መልበስ ፈለጋችሁ? ለምን ማለት ያልሆነ መንገዶችን ለምን ትመራለህ? እንዲሁም ትለይ ትል ለምን ለመለየት ለምን እንድትለይህ ፍላጎት የለህም? ምን አስበህ ነው ብለዋለች። እሷም ስለዚህ መለየቱ ምን አመጣው? ስለዚህ እሷ አብራ በመሆኔ ምን ታመጣለች? እኔን ስላቀፈች ምን የሚለወጠው ነገር አለ ወይስ ምን የምታረገኝ ነገር አለ? ስለዚህ ቤትሽን ተወደሽ ወደ ቤትሽ ተመለሽ፣ ካልወደሽ ደግሞ ምንም ማድረግ አልችልም ብሎ እንግዲህ ጭንቅላቱን ይዞ ሄዶ ነበር ተትናንት ወዳ። ትናንትና ደግሞ እንግዲህ ፍቅረኛው ታብዬዋ እንግዲህ እያለቀሰች ካንተ መለየት አልፈልግም መቼም ቢሆን መቼም። ስለዚህ ሩታም እያስመሰለኝ ነው እንጂ እውነት ወደህ አይደለም። ስለዚህ እኔ እናንተ መቀጠል አለብን። ይህን ነገር ማስተካከል ያለብህ ደግሞ አንተ ነህ። እኔ ለአንተ በጣም ትልቅ ቦታ አለኝ። ምንም ነገር ይፈጠር ምንም ነገር ካንተ ጋር ተጎንህ ነኝ ሁልጊዜም ልለይህም አልፈልግም። ትልቅ ቦታ አለኝ ላንተ። እንግዲህ እኔ ሚስት ብትመጣ ደስ ይለኛል፣ ግን እሷ ለአንተ ምንም አይነት አመለካከት የላትም። እኔ እናንተን ለመለየት ብቻ ነው እሷ የምትፈልገው እንጂ እኔ እናንተ ተለያይተን ደግሞ እሷ ጋር እንደማትቀጥሉ በጣም እርግጠኛ ነኝ እያለኝ ነው። እንግዲህ እንደማይቀጥሉ በምን እንዳወቀችም አናቅም። ምክንያቱም ሁላችሁም እንደምታዩት ነገራቸው በጣም ብዙዎቻችሁን አነጋጋሪ የሆነው የሌለ ነገር ልብሳቸው በቃ የሌለ ነገር match ሆኖ ምናምን እኔ ሩታን ለማስቀናት ነበር እየመሰለኝ የነበረው፣ ግን እንደዛ አይደለም እያሉ ነው ብዙዎቹ። እንግዲህ ያንን ደግሞ ውስጣቸውን እሱ ያውቃል ማለት ነው። እና ትናንትና ደግሞ በጣም እያለቀሰች እሱም እያለቀሰ ምናምን መለየት አለብን፣ ስለዚህ እኔም ወደ ትዳሬ መመለስ አለብኝ፣ አንቺም ጓደኛዬ ነሽ አርቅሽም ግን እንደዚህ አግባብ በሆነ መንገድ መሄድ አለብን ብሏታል ማለት ነው። እሷ ደግሞ እንደዛ አልፈለገችም። እስከ መጨረሻው ድረስ ተጎኗ እንደሚሆንና አብሯት እንደሚሰራ እንዲሁም አብራው እንደምትሆን እሱን እንደወደደችው ነው የተናገረችው ማለት ነው። ስለዚህ ይሄ ነገር ደግሞ በጣም አወዛጋቢ ሆኗል። እንግዲህ ሚስቱ ደግሞ ወሬ ደርሷል፣ ወደ ቤተሰቦቼ ጋር መሄድ እፈልጋለሁኝ፣ እሄዳለሁ ቤተሰቦቼ ጋር፣ እናቴ ጋር፣ እንደ እናቴ ማንም የሚሆንልኝ ሰው ስላሌለ እናቴ ጋር መሄድ አለብኝ ብላለች። ግን እናቷ ጋር ደግሞ ለመሄድ አሁን ታርቀው ሰላም ሆነው ቤት ውስጥ ሆነው መሁለት ትችላለች ነው ብዙዎቻችሁ እያላችሁ ያላችሁት። እንግዲህ ያ ነገር ደግሞ ቢሆን ደስ ይላል ለሁሉም ማለት ነው። ምክንያቱም ይቺ ባለትዳር ሚስት ናት፣ የምናውቀው ትዳራቸውን በጣም የሚወዱ የሚያከብሩ፣ እንዲሁም ደግሞ ሩታ ብዙ መስዋዕትነት የከፈለችበት ፍቅር ነው። በነገራችን ላይ ብዙዎቻችሁ እንግዲህ የምታውቁ ነው ሚዲያ ላይ እና ይሄን ኩላ አድርጋ እንደገና እንደዚህ አይነት ነገር በጣም ይከብዳል። ግን እኔ ታስበው አብረሽ ለማስቀናት መስሎኛል። እችኛዋም ልጅ እንደዚህ ያኔ ፊልም እየሰሩ ይመስለኛል። ሩታ ደግሞ በዛም ላይ ቅናትም እንዳለ እሷም ጋር ያሳያል ማለት ነው፣ አንዳንድ ነገሮች ማለት ነው። እና ቤተሰቦች እንግዲህ ለማንኛው እንደምንፈርድም አላቅም። በነገራችን ላይ ባለትዳር ወንድ ማንኛውም ሴት ጋር ሄዶ መለጣጠፍ በጣም ከባድ ነው፣ ያስጠላል፣ ይደብራል። ለሁላችሁም ሴቶች ሆናችሁ ማለት ነው። እና ይህን ነገር ግን ባያደርገው ደስ ይለናል ሁላችንም። እሷ ደግሞ ነፍሰ ጡር ናት። አሁን በአሁን ሰዓት ብዙ ነገር ያስፈልጋታል፣ እንክብካቤ ያስፈልጋታል፣ አብሮ መሆን ያስፈልጋታል፣ ብዙ ነገር ያስፈልጋታል አይደል? ሴቶች መቼም ታውቁታላችሁ ብዙውን ነገር ማለት ነው። እና ስለዚህ ይሄ ነገር ደግሞ አሁን በጣም አስፈላጊ ነው። ስለው ራሱ እሱ አሁን ላይ በፊት ለምኗታል። በእርግጥ ግን አሁንም መለመ ምክንያቱም አቃ ደረሰ ተጎና መሆን ያስፈልጋል። ምክንያቱም መንገድ ላይ ያልሆነ ነገር ልኮን ትችላለች፣ አይታወቅም። ምክንያቱም ነፍሰ ጡር ዛሬ ነገ አይባል መንገድ ማለት ውሃ ሙላትና ነፍሰ ጡር ምን መውለድ ባለው ነገር አንድ ነው የሚባል አለው እንደውም ማለት ነው። ተሰማችሁ እና ስለዚህ አሁን ላይ ያ ነገር ግን ከሰት ተጎኗ ያስፈልጋታል። ሌሊት ልትወልድ ትችላለች። በተቀመጠችበት አጋጣሚ ልወልድ ትችላለች። በዛ ሰዓት ሕክምና ያስፈልጋታል፣ ብዙ ነገር ያስፈልጋታል። እና ስለዚህ ወንዱ ባታረጉ ደስ ይለኛል። ማንኛውም ላይ የማትቀጥሉበት የማትወገድ ከሆነ ሴት ልጅ ህይወቷን ባታበላሹ ደስ ይላል ማለት ነው። ምክንያቱም የሆነ ይሄ እርግዝና ነገር ሆና መለየት ይከብዳል። እንዲሁም ደግሞ ወልዳ ራሱ መለየት ይከብዳል። ግን ንጹህ ሆናችሁ ሁላችሁም እንደሆናችሁ ብትለያዩ ያ ነገር ብዙም apple የሚያደርግ አይመስለኝም። እሷም የራሷን ይዛ ነው፣ እሱም ራሱን ይዞ ነው። ያ የማይፈታ ነገራችሁ የማይፈታ ከሆነ እዚህ ደረጃ ባትደርሱ ብዬ አስበው። ብዙዎቻችሁ ማለት ሮጣችሁ ልጅ ላይ ሮጣችሁ እንደዛ የምታስቡ ካላችሁ ይህን ነገር አስባችሁበት ቢሆን ደስ ይለኛል። ምክንያቱም አደጋ ላይ እንዳትጋለጡ። በብዛት አሁን ሴቶች አደጋ ላይ የሚጋለጡ በዛ አጋጣሚ ነው ማለት ነው። የማይፈልጋቸው አፍቃሪ ደግሞ ይጎዳል፣ እርግጠኛ ነኝ። ሁለቱም ታልተዋደዱ ታልተፋቃሪ በጣም ተጎጂ ነው። ይህን ነገር ደግሞ ሁላችሁም ታውቁታላችሁ ብዬ አስባለሁ። ቤተሰብ እና ነገር ሁላችሁም ከበር አድርጉት ብዬ ነው የማስበው። ሁላችንም ቢሆን ይሄ ነገር በጣም ከባድ ስለሆነ cover ብናደርገው፣ በተለይ ሴቶች ላይ focus አድርጉት ይሄን ነገር እና ግን እንደዚህ አይነት ነገሮች ደግሞ በጣም ይደብ ይሄን ነገር ደግሞ አብዛኛቻችሁ ምገድፍ አይደላችሁም፣ አገድፉትም። ይሄ ነገር ምክንያቱም የሚያስጠላ ነገር ነው። ለሁላችንም ልቦና ይስጠን፣ ለወንዶችም፣ ለሴቶችም፣ ለማንኞቹም።
እና ሁላችሁንም እወዳችኋለሁ። ይህን ቪዲዮ ተወደዳችሁ like፣ share፣ subscribe በማድረግ እስከ መጨረሻው ድረስ ተከታተሉኝ ውዶችዬ። እንግዲህ አላህ ሰላሙን ያምጣላቸው፣ ፍቅርን አንድነትን ይመልስላቸው እላችኋለሁ። እወዳችኋለሁ። ሀገራችን ኢትዮጵያን ሰላም ያደርግልን፣ አንድነትን ያምጣልን፣ ፍቅርን ያምጣልን። በስደት ላይ ያላችሁ ደግሞ እራሳችሁን ጠብቁ። ሰላማችሁ ብዝት ይበልልኝ ውድ እህቶቼ። የምታበረታቱ ደግሞ እጅግ አድርጌ አመሰግናለሁ። ክብር በሉልኝ ውዶችዬ። ደህና ሁኑ። ቻው ቻው።